የእግዚአብሔርን ቃል ዘዳግም ምዕራፍ 33 ቁጥር 23 ላይ ያለውን ቃል እናያለን። ዘዳግም ምዕራፍ 33 ቁጥር 23። ኢየሱስ ጌታ ነው። ሃሌሉያ። እንደዚህ ይላል። ንፍታሌም፣ ስለ ንፍታሌምም እንዲህ ይላል፣ ንፍታሌም በሞገስ የጠገበ ነው ይላል። ሃሌሉያ። እስቲ እሺ ያንብበል።
ስለ ንፍታሌምም እንዲህ አለ።
እሺ።
ንፍታሌም በሞገስ ጠግቧል።
አሜን።
የእግዚአብሔርን በረከት ተሞልቷል።
አሜን።
ባህሩንና ደቡቡን ይወርሳል።
አሜን። በቃ ንፍታሌም ምን ብሏል? እስቲ በሞገስ ጠግቤ ያለው በሉ። 2017 በሉ። በሞገስ ጠግቤ በሉ። የምሻገርበት የማልፍበት ዓመቴ ነው። ሃሌሉያ። በተለይ እዚህ ሆነን በምንጸልይ ሰዓት ላይ እግዚአብሔር ይህንን ድምፅ ሰጠኝ። ንፍታሌምን እንደዚህ ነው ያለው፣ ሞገስ ሰጥሃለሁ አይደለም ያለው፣ በሞገስ የጠገበ ነው። Already gift ነህ ማለት ነው። Already ተሰጥቷል ማለት ነው። እሰጣለሁና ተሰጥቷል ይለያያል። Already እግዚአብሔር በሞገስ 2017ን ያሻግራችኋል። ሃሌሉያ። በጣም የሚገርመው ነገር ሞገስ እስቲ ጥቂት ምንድን ነው? ተቀባይነት ማግኘት ነው። እስቲ ተቀባይነት በሉ፣ ማግኘት ነው በሉ። ምን ማለት መሰላችሁ? 2017 ሞገስ ይዘ ጠግበ ስትመላለስ ተቀባይነት አግኝታችሁ የምትገቡበት የምትወጡበት ማለት ነው። 2017 በሞገስ ስትመላለሱ አልሰማ ያላችሁ ትውልድ የሚሰማበት ጊዜ ነው። የተዘጋው ነገር የሚከፈትበት ጊዜ ነው። የተቆለፈው ነገር የሚከፈትበት ጊዜ ነው። በሞገስ 2017 መመላለስ ይሆናል። ሃሌሉያ። ሞገስ ውስጥ ምን አለ መሰላችሁ? ተቀባይነት፣ ብልጫነት፣ ተወዳጅነት አለ አለ። እስቲ አለ በሉስ። ሞገስ እንዴት ነው? ያንተ ምንም አስተዋጽኦ የሌለበት እግዚአብሔር የራሱ gift ማለት ነው። ሃሌሉያ። ከዚህ በፊት አልተባበር ያለው እጅ ሁሉ መተባበር ይጀምራል። እምቢ ያሉ እግሮች ሁሉ በኢየሱስ ስም መሄድ ይጀምራሉ። ሃሌሉያ። በጣም የገረመኝ ስለ ንፍታሌም ሲናገር ንፍታሌም በሞገስ ምን ብሏል ይላል። እንደውም ትርጉሙ ላይ በእግዚአብሔር ሞገስ ይላል። ሞገስ by the way ከሰው አይሰጥም። ሞገስ ከጠላት አይሰጥም። ሞገስ ከየትም አይመጣም። ምንጩ አንድ ነው፣ እሱም እግዚአብሔር ነው። የኔና የእናንተ የሰማይ አምላክ ፈጣሪ እግዚአብሔር ይባላል። ከእግዚአብሔር ዘንድ ዛሬ ሞገስ ይዘን ፊትህን ሲያዩ እንዴ አምሮብሃል፣ የሆነ እምቢ ያለ ነገር እሺ ይልሃል። እምቢ ያለ ኤምባሲ ምናምን ራሱ መከፈት ይጀምራል። ሃሌሉያ። የሆነ የተያዘው ነገር መለቀቅ ይጀምራል። ስለዚህ ሞገስን ስትመለከቱት እንደዚህ ይላል ንፍታሌምን በእግዚአብሔር በረከት ይላል ተሞልቷል ይላል። አይገርምም? ሞገስ በረከቶችን ሰብስቦ ወደ አንተ ያመጣል። 2016 እንደነበረው 2017 አይሆንም። የሆነ ነገር ይሆናል። የሆነ ነገር ይሆናል። ሃሌሉያ። አጠገብ ያለውን ሰው ሞገስ ጠግባ ያለው በሉ። ይኸውላችሁ ስለ መጥገብ ትንሽ ላውራችሁ። መጥገብና ይኸውላችሁ ማግኘት መብላት፣ እንደው ስለ ምግብ ትንሽ ላውራችሁ። የጠገበ ሰው ምግብ ራሱ ብታቅርጥ አይ በቃኝ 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 ጠግቤ ያለው no no በቃኝ ነው የሚለው። አያችሁ መጥገብ የሚለው ቃል ምን ማለት መሰላችሁ? Already የተትረፈረፈ በቃ በቂ የሆነ ነገር ለናንተ እግዚአብሔር የሰጠው ማለት ነው። ሞገስን ከእግዚአብሔር ዘንድ ኖህ ሲናገር፣ ስለ ኖህ ሲናገር ዘፍጥረት ምዕራፍ 6 ቁጥር 8 9 ላይ ስትሄዱ ኖህ ግን በእግዚአብሔር ዘንድ ሞገስ አገኘ ይላል። አያችሁ የሞገስን ምንጭ ሲናገር ሞገስ አገኘ ይላል። ጥፋት እንዳያገኘው፣ ሞት እንዳያገኘው፣ ጭንገፋ እንዳያገኘው፣ አጥፊው ወደ ቤቱ ወደ ቤተሰቡ እንዳይገባ ዛሬ እናገራለሁ። ወደ እናንተ ወደ ቤተሰቦቻችሁ አጥፊው እንዳይገባ ሞገስ ታገኛላችሁ። ከኔና ከእናንተ ሞገስ ማግኘት የተነሳ በቤተሰቦቻችሁ ዘንድ ራሱ ጥፋት አይሆንም። አያችሁ በአንድ ሰው ሞገስ ሰባት ነፍስ ከኖህ ጋር ዳነ። በአንድ ባንቺ በአንድ ባንተ ቤተሰብ ይተርፋል፣ ዘር ይተርፋል፣ ትውልድ ይተርፋል፣ ሀገር ይተርፋል። እኔ እስከዚህ ማምናለሁ፣ እግዚአብሔር ያደርጋል። ሞገስ ሚና ይጫወታል። ቅድም እንዳልኳችሁ እንዴ ምንድን ነው?
እዚያ አሁን ተቀበለው አልቀበል ያለ ሰው ራሱ መቀበል የሚጀምረው ከሞገስ የተነሳ ነው። እውነቴን እኮ ነው የምላችሁ። ሞገስ ውስጥ የሆነ ነገር አለ። አስቴር by the way ምድር ላይ ከነበሩት ሰዎች ሴቶች ማለት ነው ስትመጣ በጣም ቆንጆ ሆና አይደለም፣ በጣም ሞገስ አግኝታ። ይሁን በጣም ቆንጆ ባትሆንም በጣም ሞገስ ካገኘ ከቆንጆ በላይ ነህ። እና አስቴር ስትመጣ ስትታይ እንዴ ንጉሱ አይኑ የሚንቀለቀለው አስቴር ላይ ነው። ኢየሱስ ጌታ ነው። ለየት ያደረገው አሁን እኮ ምን መሰላችሁ? የሆነ እግዚአብሔር ውብና ድንቅ አድርጎ ነው የፈጠረን። እንደው ለሰው ታይታ ሰው ሲያይ እቺ ልጅ ቆንጆ ነች፣ ይሄ ልጅ ቆንጆ ነው፣ ይሄ ሰው ቆንጆ ነው ምናምን የሚሉት ምርጫ አለ አይደለ? ያን ምርጫ እንኳን ስትመለከቱ ሰዎች የሚሰጡት ስያሜ አለ። አሁን እኔና እናንተ ውስጥ የሚያብረቀርቅ shine የሚያደርግ ሞገስ እግዚአብሔር ከሰጣችሁ እውነት እላችኋለሁ እለፉ እለፉ ትባላላችሁ፣ ይሳካላችሁ ትባላላችሁ፣ ተከናወኑ ትባላላችሁ።
ለዛ ነው ንፍታሌም በሞገስ የጠገበ ነው ካለ በኋላ ሰውየው ሲመጣ በበረከት ተሞልቷል አለ። 2017 የበረከት ሙላት
ከሞገስ የተነሳ ሙላት ይሆንላችኋል። ጎዶሎ ነገር ወደ መሙላት ሄዳል። ያጣችሁትን ነገር ወደ ማግኘት ትሄዳላችሁ።
እግዚአብሔር ሊባርክ ከፈለገ ሞገስ ነው የሚሰጥህ ማለት ነው። አያችሁ፣ በረከት የምትፈልጉ ሰዎች ሞገስ፣ ሞገስ፣ ሞገስ። እኔ አምናለሁ 2016 ያላገኘሁትን 2017 እንደማገኝ
እርግጠኛ ሆኛለሁ። ጌታ ተናግሮኛል።
በጣም አንድ ጊዜ ትንሽ ነቢያትን ብዙ በጣም ሰውየው ሲያስተምር በጣም ነው የምወደው፣ ደስ ይላል። እና ነቢያትን እንደዚህ ምናምን ብዙ የሚቀበል ሰው አይደለም። አንድ ቀን ጌታ ሌሊት ላይ ምን አሳየኝ? ያ ሰው ሲቀበለኝ አየሁ። እንዴ ሰውዬ እንዴት ተቀበለኝ? በጣም ሲያቅፈኝ ወድሃለሁ ምናምን ሲል አየሁ። እንዴ አገልጋይ ነው፣ በጣም ነው ጥሩ አስተምሮት ነው ያለው። ግን የዚህ የነቢያቱን ዓለም ሐዋርያ የሚለውን ነገር ምናምን ትንሽ አንዳንድ የራሱ መንገድ አለው። ቴዎሎጂ የተማረም ሰው ነው እና እኔም አከብረዋለሁ፣ ወደዋለሁ። ግን ምንድን ነው እንዴት ተቀበለ የሚል ነገር ሳይ አንድ ነገር ለሊት ስነሳ ጌታ ነገረኝ፣ ስለ ሞገስ ነገረኝ። ሞገስ አልቀበልም የሚልን ሰው ሁሉ እንዲቀበል ያደርጋል።
የሚያለያያችሁ እኮ ልዩነት ሊኖር ይችላል፣ ግን የሚያለያይ ነገር እያለ እንዲቀበል ያደርጋል። በተለያየ ነገሮች by the way የአስተምሮት ልዩነት፣ የተለያየ ሃይማኖት ልዩነት ራሱ ያለው አሁን ሞገስ ስላችሁ ጴንጤ ብቻ አይደለም የሚቀበል፣ የሃይማኖት ልዩነት ያለበት ሰው ራሱ እንዲቀበላችሁ ያደርጋል። ይሄን ልንገራችሁ፣ ዮሴፍ ጋር ስንሄድ ዮሴፍ እግዚአብሔር ከሱ ጋር ነበረ። By the way እንደውም ሞገስን በእስር ቤት ሳለ ምሕረትን አደረገለት ካለ በኋላ በጌታው ፊት ሞገስ ሰጠው። በየትኛው በእስር ቤት ጌታ አለ፣ የበላይ አለቃ አለ። በአለቃው ፊት ሞገስ ሲሰጠው ሌሎቹን በጣም ነው የሚከታተላቸው። ዮሴፍን relax አድርገ ብዙ አይቆጣጠረው፣ challenge አያበዛበትም እና ሞገስ ሰጥቶት ነበር እግዚአብሔር። ከዛ ሰውየው ሞገስ ሲያገኝ ወዴት ሄደ መሰላችሁ? ከእስር ቤት እግሩ እየወጣ ወዴት ይሄዳል መሰላችሁ? ትንሽ እንኳን እኮ ትንሽ ይማርም አልተባለም፣ ስልጠናም ይሰራል። ከእስር ቤት ሰው ወጥቶ እግሩ ወደ ቤተ መንግስት ይሄዳል። አንተ እኮ ከእስር ቤት ወጥተህ ብትወጣ አይ ትንሽ ጊዜ እንደውም በደንብ check ይደረግ ቤቱ ላይ እንደው እረፍት የሆነ ቦታ እንደውም ተጠንቅቀ ተሳቅ። ዮሴፍ ቀጥታ ከእስር ቤት ወደ ቤተ መንግስት። By the way ሞገስ ሲመጣብና ሲያገኝ ከማትጠበቅበት ስፍራ ወደማይገባ ትልቅ ስፍራ ይወስዳል። ወደ ህልም dream ይወስዳል። እና ዮሴፍ ምን ማለት መሰላችሁ? የአንደኛ ክፍል ተማሪ ጠቅላይ ሚኒስተር ሲሆን ማለት ነው። በአንዴ 10ኛ ክፍል ሳይጨርስ፣ 12 ሳይጨርስ፣ ዲፕሎማ ሳይኖረው፣ ዲግሪ ሳይኖረው፣ ዶክተሬት ሳይኖረው፣ PhD ሳይኖረው፣ የሆነ ነገር ሳይኖረው፣ ሀብታም ሳይባል። እንደውም አሜሪካ ላይ እኮ ስትሄዱ ትንሽ የሚወዳደሩ ሰዎች ከትምህርታቸው ባሻገር እንትናቸው ይታያል ከእውቀታቸው ባለፈ እንዲሁ ዮሴፍ ሀብት የለው። ዮሴፍ እውቀት ምናምን ይሄ በተለይ ምድራዊ የሚለው ዶክተር ምናምን አይደለም፣ ትምህርት አልተማረም። ቀጥታ ከእስር ቤት ታራሚ የነበረው ምክትል ጠቅላይ ሚኒስትር ለመሆን ሄደ። እግዚአብሔር ሞገስ ሲሰጠ ከማይጠበቅ ከማይገባ ስፍራ ወደሚገባ ስፍራ ትልልቅ ወደ ሆነው ስፍራ ውስጥ ያስገባቸዋል።
በቃ እኔ አንድ ነገር አምኛለሁ። 2017 በሞገስ ጠግበ ኧረ ምን አግኝቷት ነው?
ኧረ ምን አግኝቶት ነው? ሞተ ሲባል አልነበረም እንዴ? ሊጠፋ ነበር ሲባል አልነበረም እንዴ? ታስሮ ነበር ሲባል አልነበረም እንዴ? አሁን እንደዛ በኢየሱስ ስም ይሆናል።
በጣም የሚገርመው ነገር ዮሴፍ ታስሯል ሲባል ሲፈለግ የለም፣ ወጥቷል። ከእስር ቤት ወጥቶ ሄዷል። እግዚአብሔር መልካም።
ብዙ ጊዜ ለሌሎች መንገድ እየሆናችሁ፣ ለሌሎች እግዚአብሔር የሆነ ነገር እያደረጋችሁ፣ ዮሴፍ ልክ እንደዛ ነበር። መፍትሄ እየሆነ ሌሎችን ከእስር ቤት ለመውጣት ምክንያት፣ እንደውም አስቡኝ እያለ ሲልካቸው፣ አስቡኝ ሲላቸው እሱ የቀረ ይመስላል። ግን እግዚአብሔር ለካ በሞገስ አብሮት ነበር። ለካ ይኸውላችሁ ወደ ኋላ የቀራችሁ መሰላችሁ፣ እግዚአብሔር ሞገሱን እያጠገበ ነው። ልክ ሞገሱን እያጠገበ ነው። ሞገስ ጠግበ ስትሄድ አይደለም ጠይቀ ሳትጠየቅ ምን ይደረግልህ ትባላለህ። እስኪ ምን ይደረግልህ ይባላል በሉ እስቲ። አስቴር ጋር እሱ ነበር። አስቴር ጸልያ ስትመጣ ለካ እሷ እኮ አይሁድ ይዳን፣ እግዚአብሔር ሆይ እባክህን ሕዝቤ አይሙት ምናምን ነበረ። ሞገስ ብላ የጸለየችው ነገር የለም። ሞገስ ብላ ጸልያለች አይልም። እናንተ ከእግዚአብሔር ጋር አሳልፋ ስትመጣ እንዲህ አለ። አስቴርንም ንጉሱ ምን ይሆንልሽ አላት። ምን ይደረገልሽ? የወርቁን ዘንግ ዘረጋላት። ፍቃድ መስጠት ማለት ነው። ዘረጋላት ይላል። የፈለግሽውን አላት። አይገርምም? አስቴር ነው እንደዛ ነው። አሃ፣ እግዚአብሔር ሞገስ ሰጥቷችሁ የምትፈልጉትን specific ተናገሩ። እንዲህ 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 አታምታቱ። አስቴር ህዝቤ እንዲህ እንዲህ ያልከው እንዲህ ያልከው መርዶክዮስ እያማ እንዲህ እንዲህ ስትል ከዛ በኋላ አሃ ነው እንደ case ኡ እንደዛ ነው። አዎ፣ አርጤክስስ አሕዛብ ነው። ዮሴፍ ቅድም የነገርኳችሁ ፈርዖን ጋር ሲሄድ የነበረው አሕዛብ ነው። ምን ልነግራችሁ ፈልጌ መሰላችሁ? ጴንጤው ጋር ብቻ አይደለም፣ ያላመኑ ሰዎች ጋር ሞገስ ሰጥቶ ትገባል። ዮሴፍ ሲሄድ ፈርዖን ግብፅና አይሁድ በፍጹም still አሁንም እስራኤልና አይሁድ ምንድነው ግብፅና እስራኤል አይስማሙም። እንደምታውቁ ጠላትነት አለ። እንዴ ጠላቶቹ ጋር ጠላት ጋር ሞገስ የሚሰጥ አምላክ በጠላት ፊት ሞገስ ሰጥቶ ቤተ መንግስት የሚያስገባ፣ ቤተ መንግስት እኮ የማይታመን ሰው አይገባም እኮ። ቤተ መንግስት እኮ ተመርጠ በደንብ ታይተ ታማኝነት ታይቶ ነው የምትገባው እንጂ ዋናውን እንድትመታ አስገቡ ማለት ነው። Check ካልተደረገ ይህ ሰውዬ እኮ ባህሪው ሳይፈተሽ ታማኝ ነው ወይ ምንድን ነው ወይ ሳይባል ከሞገስ ብቻ የተነሳ እግዚአብሔር ሰጥቶት በውስጡ ባስቀመጠው wisdom ጥበብ ህልሙን ቢፈታለትም ዋናው ግን እኔ የሚመስለኝ ሞገሱ ነው ብዬ ነው ማምነው። ሞገስ ማያስደርግ ነገር የለም። ከታች ከጥልቅ አውጥቶ ላይ ከፍታ ተራራ ላይ ያስቀምጣል። በተለይ ኖህ ሞገስ ካገኘ በኋላ ከረጅም ጊዜ ከዝናብ ከጥፋት በኋላ በአራራት ተራራ ላይ መርከቢቱም ተቀመጠች ይላል። እግዚአብሔር ሞገስ ሲሰጥ እታች ነኝ፣ ከስር ያለው የሚያስበኝ የለም፣ ሰው የለኝም ከምትሉበት ድንገት የበላይ አድርጎ ከፍ አድርጎ ያስቀምጣል። እስቲ ያደርገኛል በሉ። ስለዚህ ሞገስን የማይወዱ ሰዎች መውደድ ይጀምራሉ። የሚጠሏችሁ ሰዎች መውደድ ይጀምራሉ። ሞገስ በእናንተ ላይ ሲኖር አስቴር ጋር የምታዩት ያ ነበር። ንጉሱ ማለት ጠልቷት ሳይሆን መጀመሪያ መረጣት ለትዳሩ። ለትዳር ሞገስ ያስፈልጋል። እንደውም ሞገስ ነው የሚያስፈልገው፣ ቁንጅና ብቻ አይደለም። እንደውም ዋናው ሞገስ ነው ሚና የሚጫወተው። ስንት ቆንጆ ሳያገባ ቁጭ ብሏል፣ እንደ ሰው ማለት ነው። አይደለም እንዴ? እንደውም ይህቺ መልክ የላትም፣ ይህን ሰውዬ እንዴት ነው ያገኘችው? ሞገስ ሊሆን ይችላል። ምናልባት በዛኛው መተት ድግምት ካልሆነ፣ ሰውየውን አፍዛው ካልሆነ፣ ወይ አፍዞት ካልሆኑ፣ ወይንም እሷንም እሱንም አፍዘውት ካልሆነ something እኔ ሞገስ ነው ብዬ ነው የማምነው። እውነቴን ነው የምላችሁ። እግዚአብሔር ሞገስ ይስጣችሁ እንጂ በጣም ጥሩ እውቀት አላቸው፣ ቆንጆ ናቸው። ቆንጆነት ጥሩ ነው። ቆንጆ ናችሁ፣ ሁላችሁም ቆንጆ ናችሁ። እግዚአብሔር ይመስገን። በዚህ ቤት የሚያስጠላ ሰው ማንም ሰው የለም። በተለይ ደግሞ ሞገስ ቁጭ ብሎባችኋል፣ ለእግዚአብሔር ይጠቀምባችኋል። እና አስቴር ስትገባ marriage ጋር የገባችው በሞገስ ነው። አስቴር ትውልዱ ታልፎ የተሰጣት በሞገስ ነው። እግዚአብሔር ያልዳኑ ቤተሰቦቻችሁን እግዚአብሔር የሚሰጣችሁ አንዱ በሞገስ ነው። በሞገስ ነው። ያልዳኑ ቤተሰቦችን አሳልፎ የሚሰጣችሁ ሞገስ ነው። እግዚአብሔር ይመስገን። አንድ ነገር ገብቶኛል። አስቴር ጋር ንጉሱ የወርቁን ዘንግ ዘረጋላት። ብዙ ታሪኮች አሉ፣ ለመናገር ጊዜ ያጥራል። ነገር ግን ካለፈ በኋላ አስቴር እንደዚያ ሲያያት አስቴርን ከወትሮ ለየት እንዴ ያውቃታል እኮ፣ አብሯት እኮ ነው የሚተኛው፣ አብሯት ነው የሚወጣ፣ አብሮ ነው በቃ ያው ባለትዳር ናቸው። እንዴ ለየት ያለ ነገር። እግዚአብሔር ይመስገን። ሴቶችም ሆናችሁ ወንዶች ክርክር ሚስት ጋር የሆነ ነገር ባል ጋር ክርክር ጭቅጭቅ ካለ ምናልባት የእግዚአብሔር ፈቃድ ሆኖ እየኖራችሁ ባላችሁበት ህይወትና መንገድ ውስጥ
እግዚአብሔርን ሞገስ ነው የሚያስፈልጋችሁ። ሞገስ ገባች፣ ሞገስ ሰጣት። ከህንድ እስከ ኢትዮጵያ አይገርምም? አርጤክስስ በዛ ዘመን የነበረው ትውልድ ከህንድ እስከ ኢትዮጵያ የተገዛው የታወጀው አዋጅ ምን ትጥፋ፣ አይሁድ ትጥፋ፣ እስራኤል ትጥፋ፣ የኪዳን ሕዝብ ይጥፋ ተብሎ የተነበረው ጥፋትን የሚያስከለክል ሞትን የሚያስገለብጥ ሞገስ አስቴር ላይ ነበር። በአንድ በአስቴር በአንድ መርዶክዮስ ምክንያት እግዚአብሔር ሕዝቡን ትውልዱን ታደገ። በእናንተ ሞገስ እግዚአብሔር ትውልዱን ይታደጋል። እንዲህ ብዬ ወደ ንፍታሌም ልመለስና ወደ መጨረሻው ልሂድ። ንፍታሌም እንደዚህ ይላል፣ በበረከት ጠግቧል ካለ በኋላ እንዲህ ይላል። በጣም የሚገርመው ባህሩንም ሰሜኑንም sorry ደቡቡንም ምን ይላል? ይወርሳል። እስቲ እወርሳለሁ በሉ። በተለይ ስለ ንፍታሌም ስለሆነ የተናገረኝ በተለይ እሱ ላይ ነው ተመልሼ የመጣሁላችሁ። አሁን የሚያስወርስ ሞገስ፣ ሞገስ የሚናጠቅልህ አሳልፎ የሚሰጥህ እስቲ ወርሳለሁ በሉ። ካገኘሁት ሞገስ የተነሳ በሉ። ከዚህ በፊት በሉ ያልወረስኩትን እወርሳለሁ። መውረስ ማለት መቀበል መውሰድ ማለት ነው። የራስ ማድረግ ማለት ነው። መናጠቅ ማለት ነው። ስለዚህ እግዚአብሔር 2017 ሞገስን ሲሰጣችሁ ማለት መውረስ ውስጥ አስገባችሁ ማለት ነው። እንዴት አገኘሁት እጄ ላይ ብቻ ገብቷል አላቅም፣ ግን አንድ ነገር አውቃለሁ፣ ሞገስ አግኝቻለሁ። ያልገባ ያለ ነገር ባህር ማለት ስለ ባህር ጥቂት ልንገራችሁ። ባህሩንም ይላል፣ በተለይ ስለ ገሊላ ነው ይላል ትርጉሙ። ብቻ እኔ ባህር ካለ ባህር የህንዱንም ባህር የአሜሪካኑንም ባህር in Jesus name የኢትዮጵያውንም ባህር የዱባዩንም የአረቡንም የትኛውንም ባህር ብዬ ተናግሬያለሁ። አሁንም እናገራለሁ። እግዚአብሔር ሞገስ ሲሰጣችሁ ባህር የተባለውን ሁሉ በኢየሱስ ስም ባህሩን ማለት እኮ ምን መሰላችሁ? ባህሩን የራስ አደረገልህ ማለት ነው። ያ ባህር የራስ ሆነ ማለት በባህር ውስጥ ያለውን እንቅስቃሴ በሙሉ በመግዛት ትንቀሳቀሳለህ። ያው እዛ ላይ ደቡቡን ምናምን የሚለው አለ፣ ሰሜን ይላል። ብቻ ግን እኔ ልበል ምስራቁንም ምዕራቡንም አስፍተን ነው የምናየው። ደቡቡንም አራቱንም አቅጣጫ ሰሜኑንም በኢየሱስ ስም ያስወርሳችኋል። ምድሪቱን ያስወርሳችኋል። ውርስ የምትፈልጉ ሰዎች ሞገስ ነው የሚያስፈልጋችሁ። ሞርሰው ነገር አለ እምቢ ብሎኛል የምትሉ ሰዎች ሞገስ ነው የሚያስፈልጋችሁ። ሞገስ ያስወርሳል፣ ያስወርሳል። እስቲ ያስወርሳል በሉ። ሞገስ ካለብህ ምንድን ነው የምትፈልገው? ይሄን ነው በቃ ውሰደው፣ ውረሰው። አይደለ ግድ የለም ቤት የሌላችሁ የምትፈልጉት ነገር ክርክር ያለ ነገር ካለ እግዚአብሔር ያስወርሳችኋል። ያስወርሰኛል በሉ። አዎ ክርክር ያረ በቃ እግዚአብሔር ዛሬ ከጠላትም ከምንም ተናጥቆ ብቻ ይሰጣል። ለአንተ የተገባው ለአንቺ የተገባው ለኔ የተገባው አሳልፎ ይሰጣችኋል። ስለዚህ በረከትን ተሞልቷል ካለ በኋላ ይወርሳል ነው የሚለው። ይወርሳል ከምን የተነሳ? ከሞገስ የተነሳ። ወደ ውርስ ለካ የሚያስገባ ሞገስ ነው። ሰማያዊው ርስትም ላይ እንድንገባ ያደረገን እውነት ነው። በናዝሬቱ በኢየሱስ ክርስቶስ በኩል ባገኘነው እምነት ነው። ያም እምነት እግዚአብሔር ፊት ሞገስ ስላገኘን አብ ካልሳበው በቀር ማንም ወደ እኔ አይመጣም ይላል። እግዚአብሔር ይመስገን። ዛሬ አንድ ነገር እላችኋለሁ። እግዚአብሔር በልጆቹ ሆናችሁ በቤቱ ኖራችሁ ሕይወታችሁን በሞገስ ዘመናችሁን ስማችሁን በሞገስ ስለ እናንተ ሲሰማ ኦ እሷ ከሆነች እሱ ከሆነማ ይሁን ይባላል። በኢየሱስ ስም ይሆንላችኋል። እውነት እኔ አንድ መጀመሪያም ውስጥ አንድ ነገር በቃ 2016፣ 2015፣ 2014፣ 13፣ 11፣ 10 እያለ የመጣ ነው። ያንን ዘመን እግዚአብሔር ነግሯችሁ ያልወረሳችሁት ዮሴፍን ስትመለከቱ ቅድም ያነሳውላችሁ ሞገስ ከእግዚአብሔርም ከሱ ጋር ነበር፣ በጌታው ፊት ሞገስ ሰጠን። ታዲያ ሞገስ ምን ሞገስ ዝም ብሎ እኮ ውበት ብቻ አይደለም፣ ማድረጊያ እኮ አይደለም፣ መድመቂያ ብቻ እኮ አይደለም። ኢየሱስ ጌታ ነው። ከዚህ በፊት አንስቼላችኋለሁ። እኛ ኢትዮጵያ ውስጥ ትንሽ የአመለካከት ችግር አለ። የአመለካከት ችግር አለ። ይቅርታ፣ ባለፈው ከዚህ በፊት ጥቂት ተጠቅሜዋል። ሰዎች ሲመጡ በጣም በቃ እንዲህ ብሎ ረጅም ሰው ወፍራም ሆኖ እንዲህ ከመጣ ኧረ ግርማ ሞገሱ ይላል። የለም ወፍ የለ፣ እግዚአብሔር ጋር ከሌለ የለም የለም። ሞገስ ከቁመት ጋር የሚገናኝ አይደለም። ከውፍረት ጋር የሚገናኝ አይደለም። ነጭ የሆነ ፈረንጅ ጋር የሚገናኝ አይደለም። የሆነ ጸጉር እዚህ ጋር የመድረሱ ጉዳይ አይደለም። የአፍንጫ ውበት፣ የአይን ውበት አይደለም። ሞገስ spirit ነው። ሞገስ መንፈስ ነው።
ከእግዚአብሔር ዓለም የምንቀበለው የተወዳጅነት የተቀባይነት መንፈስ ነው። የአንድ ሰው ሞገስ አለው ስትሉ እግዚአብሔር የተቀባይነትን መንፈስ ሰጥቶታል ማለት ነው። እኔ በጣም የሚገርመው አይታችሁ ከሆነ ኢዮብን ስትመለከቱ እግዚአብሔርም 42 ላይ ስትሄዱ ምዕራፍ 40 እግዚአብሔርም የኢዮብን ፊት ተቀበለ ይላል። ምን አገኘ ማለት ነው? ሞገስ አገኘ ማለት። ከዛ ምን ሆነ? ምርኮ ተመለሰለት። መመለስ ጀመረ። መውረስ የጠፋበትን ያጣቸውን ነገሮች በእጥፍ ማግኘት ጀመረ። ዛሬ እናገራለሁ፣ እግዚአብሔር ያጣችሁትን ነገር በእጥፍ ያስወርሳችኋል። በኢየሱስ ስም ይመለስላችኋል።
ባለፈውም ሰሞኑን በቃ ስለ ምርኮም እየነካካኝ ነው። አሁን ራሱ ጌታ ይመስገን። የተያዘ የተደበቀ የሆነ እንትን ያለ እምቢ ያለ ይለቀቃል። እስቲ ወርሳለሁ በሉ። በተለይ ኢየሱስ ስለ አንድ ታሪክ ያወራል። ስለ ገበሬዎችና ስለ ሰራተኞች፣ ስለ ገበሬዎችና ስለ አለቃው ሲናገር አለቃው ለገበሬዎቹ ምን ብሎ አትክልቱን ምን እንዲሉት እንዲሰሩት ጥሎላቸው ሄደ ወደ ሌላ ሀገር፣ ወደ ሩቅ ሀገር ይልና ስለ ራሱና ስለ አገልጋዮቹ ይናገራል። ከዛ በኋላ ጥቂት ከቆየ በኋላ አገልጋዮቹን ምን ያደርጋሉ መሰላችሁ? ሌሎችን በተለይ እነዚህ በዛ የነበሩ ሲመጡ ሲላክ አለቃው ሲልክ እንትን ሲሉ እየገደሉ ያስቸግሩ ነበርና በተለይ ሶስተኛ ወደ አራተኛው ዙር ላይ አንድ ነገር አለ። በቃ ያፍሩታል ብሎ ልጁን ላከ ይላል። አጠር እያለፍኩ ነው የምነግራችሁ። ልጁን ያፍሩታል ብሎ ሲያገኙት እንዲህ ነው ያሉት፣ ይሄ ወራሹ ነው አሉ። ይሄ ወራሹ ነው፣ እንግደለው፣ አውጥተን እንግደለው አሉ። ወራሽ ያስታውቃል። ኢየሱስ ስለ ራሱ እያወራ ነው፣ ስለ መስቀል ስራው። ግን አንድ ነገር ልበላችሁ፣ አንተ አትሞትም። Already እግዚአብሔር ዘመንና ጊዜን እስኪያበቃ ድረስ ዝም ብለህ አትሞትም። ዝም ብሎ የመጣው ንፋስ አይገልህም። ዝም ብሎ የመጣው ጭንገፋ አይገልህም። ሞትና ጭንገፋ አያገኛችሁም። አንድ ነገር አምናለሁ፣ እግዚአብሔር በሞገስ ይባርካችኋል። መውረስ ያለባችሁን ትወርሳላችሁ።
በተለይ ጳውሎስ ስለ ወራሽነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ምኖች ናችሁ ይላል፣ ወዳጆች ናችሁ። ወይንም ደግሞ ኢየሱስ የተናገረውም አለ፣ እንደዚሁም ጳውሎስም ልጆች ናችሁ ይላል አይደለ? ከዛ ስለ ይስሐቅ ሲናገር ምን አለ? ልጆች ከሆናችሁ ምንድን ናችሁ አለ? ወራሾች ናችሁ። ዛሬ በልጅነት ውስጥ ያለ መውረስ አልፎ ደግሞ በሞገስ ውስጥ ያለ መውረስ በቤታችሁ በሕይወታችሁ ይሆናል። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ሞገስን ያጠግባችኋል። ኢየሱስም ሲያድግ በምን አደገ ይላል መሰላችሁ? በሞገስ፣ በጥበብ፣ በቁመት። ገና ሲያድግ አስተዳደጉ ራሱ ገና ትንሽ ነው እኮ እድሜው ገና ትንሽ። አንዳንድ ህፃናት ልጆች አይታችኋል። ገና ስታያቸው የእግዚአብሔር ሞገስ አለባቸው፣ እንድትወዳቸው፣ እንድትቀበሏቸው፣ እንድትጫወቱ። አንዳንዱ ደግሞ በጣም የሚበጠብጥ ሞገስ የሌለው ልጅ አለ። በጌታ በኢየሱስ ስም ስበሩለት። አዎ ልጅ ስበሩለት፣ ጸልዩለት። የሚበጠበጥ ስላችሁ መበጥበጥ መሮጡ ምናምን አይደለም። በቃ ይሄ አለ አይደል? ኢየሱስ ጌታ ነው። እኔ አሁን እውነት እዚህ church ስላሉ አይደል ልጆቹን ሳያቸው እንዴት እንደምወዳቸው እግዚአብሔር ይመስገን። እንዲህ መሮጣቸውን አይደለም ማየው፣ በእነሱ ላይ የተቀመጠው እንድትወዷቸው የሚያደርግ ነገር አለ። ኢየሱስ ገና ሲያድግ የሞገስ መንፈስ እላዩ ላይ ነበር፣ በሞገስ ያድግ ነበር ይላል። አያችሁ፣ አሁን የሚናገረው ስለ ማደግ አይደለም፣ ስለ መጥገብ ነው። ስለ መጥገብ፣ መጥገብ ማለት መርካት ማለት የሚያረካ ሞገስ በላያችሁ ላይ በኢየሱስ ስም ተቀምጧል። ቅድም ስለ ኢዮብ ፊት ተናግሬያችኋለሁ። ሞገስ ብዙ ጊዜ ከዚህ ከ face ጋር የተገናኘ ነው አይደለ? አዎ፣ ፊታችሁ ላይ ነው ሁሉ ንዴት የሚገለጠው ፊት ላይ ነው። የጠቆረም ፊት ምናምን የሚገለጠው ፊት ላይ ነው። ሞገስም እንደዚሁ የሚገለጠው ፊት ላይ ነው። ሁሉ ነገር የሚገለጠው እንትናችሁ የውስጥ ብስጭትም የውስጥ ደስታ የሚገለጠው ምን ላይ ነው? እግር ላይ ነው እንዴ? እንዲገባችሁ ነው ጥቂት ስለፊትና አንድ ሰው እንዴ በጣም ዛሬ ደስ ብሏል ምን አግኝቶ ነው ስትሉት የውስጡ ደስታ ይሁን የተሰማው ነገር ፊቱ ላይ ነው ፍንድቅድቅ ብሎ እንደው ባይስቅም እንኳን ራሱ የሆነ ሰውየው የሆነ ነገር ይላችኋል። አዝኖ እስከመጣ ነገረኛ ነው የሚመስለው። እውነቴን ነው የምላችሁ። ገና ቃየል እንደዚህ ምን ነው ፊት ጠቁሯል አለው። የምኑ የውስጡ ፊቱ ላይ ነው የተገለጠው። አያችሁ፣ የውስጥ ማንነታችሁ የሚገለጠው ምን ላይ ነው? ፊት ላይ ነው። አንድ ሰውም ካኮረፈ ምኑ ላይ ነው የሚታየው? አዎ፣ ምንም ሌላ ነገሩ አይታይም፣ ፊት ላይ ነው የሚታየው። አንዳንድ ሰዎች ተጎድተው ከብዙ ስቃይ፣ ከብዙ ነገር ይሄ ፊት ላይ የሚወጣ አንዳንድ ያሳዝኑኛል። ከብዙ ነገር የተጎዱ ሰዎች ስትመለከቱ አንዳንድ ጊዜ ነገሮች ይወጣል። እውነቴን ነው። ሲጨነቁ የሆነ ነገር ሲሆኑ ፊታቸው ላይ ብቅ ብቅ የሚል ነገር አለ። አያችሁ፣ ፊት መገለጫ ነው። ፊት ማሳያ። አሁን መንግስት አሻራ ሲያነሳ እግርን አይደለም የሚያነሳው አይደለ እንዴ? መታወቂያ ሲያነሳ ምንን ነው የሚያነሳው? ፊትህን ነው። ለምንድን ነው? ለመለየት ነው። እግዚአብሔር ይመስገን። ስለዚህ ምን ልላችሁ ነው? ስለ ፊት ሳውራችሁ እግዚአብሔርም የኢዮብን ፊት ተቀበለ የሚለው ቃል ከሞገስ ጋር የተያዘ እንዲሆነ እንዲገባችሁ። ሞገስ ምን ላይ ነው የሚቀመጠው? በቃ ፊት ላይ ቁጭ ይላል። እቺን ሴት ሳያት በጣም እንደሆነ አላቅም፣ በቃ ውስጤ ዘለለ፣ ተቀበይ ተቀበያል። ደግሞ ይህን ሰውዬ ሳየው በጣም ውስጤ ወደደው፣ ተቀብሎታል ምናምን እንድትሉት የሚያደርገው ምንድን ነው? ሞገስ ነው። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ ሞገስ ሲገለጥ ምን ላይ ነው የሚገለጠው? በፊት ላይ ብርሃን ሆኖ የሚገለጠው፣ ተቀባይነት ሆኖ ይገለጣል። ሃሌሉያ! እግዚአብሔር በሞገስ ይባርካችሁ። ዛሬ እንዲህ ብዬ ባረኳችሁ፣ በሞገስ ጠግባችሁ ትወጣላችሁ። 2014፣ 15፣ 16 ያለፈውን ዘመን ሁሉ የሚያስረሳ፣ በረከትን አሳልፎ የሚሰጣችሁ፣ በኢየሱስም የሚያስወርሳችሁ ሞገስ በቤታችሁ ይሁን። ስለዚህ ቅድም እንደነገርኳችሁ ሞገስ የሆነ ነገር ሰዎች ከሚሉት አመለካከት እኛ ቅዱሳን መውጣት አለብን። ባለፈው እግዚአብሔር ይባርከው ከጆሲ ጋር የሆነ ነገሮች አውርተን ያለፍነው። ያወራነው ነገር አልነግራችሁም፣ ምክንያቱም private ስለሆነ። እና ሰዎች የሚያዩት እይታ አለ። የሆነ አለባበስ ሊያይ ይችላል ሰው። ሰው የሆነ ነገራችሁን ሊያይ ይችላል። እግዚአብሔር ይመስገን። ግን እግዚአብሔር ሞገስ ሲሰጥህ ምንም ልበስ፣ ምንም አድርግ፣ ባዝሊንም ተቀባ፣ ምንሙን ብቻ ተቀባይነት ይሰጣል። ጥሩ ነው ራስን መጠበቅ አይደለ እንዴ? Cosmetics ጥሩ ነው አይደለ? ጥሩ ነው። ግን በጣም ተቀባይነት ለማግኘት፣ ይቅርታ እንግዲህ ሴቶችን ሊነካ ይችላል ትንሽ፣ powder አብዝተው የሚሄዱ አሉ። በጣም ማለት ነው። እውነት በተለይ አንዳንድ ጊዜ prank ተብሎ ተጀምሮ የሆነ ጊዜ ላይ ድንገት በጣም ቆንጆ ልጅ ተቀብታ ከእጮኛዋ ጋር እየሄደች ውሃ ይዞ ፊትሽን ታጥበሽ ካሳየሽን ይሄን 5,000 ብር እሸልምሻለሁ አለ። ሽልማቱን ትፈልጋላችሁ ሲል እሱ በ confidence አዎ አለ። በእጮኛው መልክ ይተማመን ነበር እሱ። እሷ ደግሞ በተፈጥሮ መልኳ አልታጠብም አለች። በጣም ይገርም። በኋላ ላይ በስንት እንትን ታጠበች። ስትታጠብ እናንተ ፊቷ መልኳን powder ኡ ሸፍኖባታል። ይሄም ሁሉም ስታዩ መልእክት የሰጧት comment ያደረጓት እንዲህ ኧረ መልክሽ ነው የሚያምረው፣ ኧረ እባክሽ እንደዚህ አትቀቢ፣ ኧረ እባክሽ ተዩ። ወንድሞቼ እናቶቼ ይቅርታ ብያለሁ። ሴቶች ለዛሬ ይቅርታ። ያ ወንዶች ብዙ ጊዜ ወንዶች powder ይቀባሉ እንዴ? ይቀባሉ? እኔ ብዙ አላቅም፣ ብዙ አላቅም። ይሰለማል by the way ለሰውነታችሁ የሚጠቅመውን ነገር ተቀቡት። እንዳትቀቡ አላሰንፋችሁም፣ እሱን አይደለም። ግን ይሄ over ይወጣ አንዳንዱ ሲቀነደብ ራሱ እንኳን ቅንድቡ እንትኑን መስመሩን የሚያልፍ ሰው አለ። እውነቴን ነው። እቺ በትክክል ያለፈው አልፎ አንዳንዱ ሲቀባ ቅባቱ እዚህ ጋር ባዚን ልጥፍ ብሎ የባሰ ፊትን መልክን ያበላሻል። እንደው ከተቀባ በእውቀት፣ እውነቴን እኮ ናቸው። በትክክለኛው sharp ጠብቃችሁ ቅንድቡንም ሁሉንም ነገር ፊታችሁ ስትቀቡ ጥሩ ተቀብታችሁ ነው። አንዳንዱ ተቀባ ብሎ ተፎግሮ ይመጣል። እግዚአብሔር ይመስገን የኮስሞቲክስ ተቃዋሚ አይደለሁም። ተቀቡ፣ እንደውም ራሳችሁን ጠብቁ። በዛ ነው እንደውም ማደንቀው። ግን over ሲወጣ ሁሉም ነገር ያስጠላል። በልኩ ሲሆን ያምራል። ስለዚህ ያ አይደለም ሞገስና ተወዳጅነት የሚሰጣችሁ ለማለት ፈልጌ ኮስሞቲክሱ አይደለም። ኮስሞቲክሱ ንጽህና መጠበቂያ ነው እንጂ ኮስሞቲክሱ ንጽህና መጠበቂያ ሞገስ መስጫ አይደለም። አንዳንድ ሰው እንደ ሞገስ መስጫ ይመስለዋል። ስለተቀቡ የሆነ ነገር ስላደረጉ በሰው ፊት ሁሉ shine የሚያደርጉ ይመስላችኋል። ወንድሞቼ እናቶቼ፣ shine የምታደርጉበትና ተቀባይነት የምታገኙት ኮስሞቲክሱ አይደለም ያለው፣ ሞገስ ውስጥ ነው ያለው። እንደው ከገባችሁ ብዬ ነው ጥቂት ያነሳሁትና ሰው ፊት ሁሉ ተቀባይነት ድምቀት የምታገኙት የሆነ አትልበሱ እያልኩ አይደለም፣ አትቀቡ እያልኩ አይደለም። ነገር ግን አንድ ነገር ውስጣችሁ ማመን አለበት። ሞገስ ይዛችሁ መንቀሳቀስ፣ ሞገስ ለብሳችሁ መንቀሳቀስ። እዚህ ቤት ውስጥ ሞገስ ያለው ሰው ይታየኛል። እስቲ እኔ ነኝ በሉ እስቲ። ሃሌሉያ! እግዚአብሔር የተመሰገነ ይሁን።
ስለዚህ አንዳንድ ነገር ልናገር ነበረ። ሴቶች ብዙ እንትን እንዳ